ሜሎስ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋሁን ገብረ ጊዮርጊስ። በምልከታ ትረካዎች ተዘጋጅቶ የቀረበ።
እርምጃ 22። ሜሌክ በዝምታ የዓይኖቹን ሽፋሽፍቶች ገርበብ አደረገም። ሳሎኑ ላይ አበረቅራቂ ብርሃን ወድቋል። ብርሃን ያረፈበት ቀዩ የሳሎን ምንጣፍ የደም ባህር መስሏል። ዓይኑን አጥበረበረው። ዓይኖቹን ጨፈነና እንደገና በጥቂቱ አጭንቁሮ ሳሎኑን ቃኘም። እዛው ሶፋ ላይ እንዳደረ ተገነዘበም። ቀዩ የሳሎን ምንጣፍ ላይ ሐምራዊ የሴት ውስጥ ሱሪ ወድቋል። ከጥጉ ባዶ የውስኪ ጠርሙስ ተንከባሏል። ሜሌክ ራሱን በደም ነፍስ ዳበሰም። እርቃኑን ነበረም። ወርቃማው ፒጃማው ከሶፋው ስር ተዝለፍልፎ ወድቋል። በድንጋጤ ብድግ አለ። የውስጥ ሱሪው አልወለቀም። ባኞ ቤት ውስጥ የሚፈስ ውሃ ሰማ። አይደረግም። በሁለት እጆቹ ራሱን ያዘ። ተንደርድሮ ሄደና ባኞ ቤቱን በረገደው። የደም ጠብታዎች በነጩ የባኞ ቤት ሴራሚክ ላይ ተንጠባጥበዋል። ከሄራ ጋር ወሲብ ፈጽመናል ሲል ደመደመም። ድንግል ነበረች አለ በሐሳቡም። እኔ አላምንም። ሜሌክ በዝግታ እየተራመደ ወደ ውስጥ ዘለቀ። እንደ ፏፏቴ የሚወርደው ውሃ ከመጋረጃው ጀርባ ይሰማል። የሙቁ ሻወር እንፋሎት እንደ ደመና ይትጎለጎላል። ጭጋግ ባኞ ቤቱን ይጥመለመልበታል። ከውስጥ የሄራ የሰውነት ቅርጽ ከነጩ መጋረጃ ላይ እንደ ጥላ ወድቆ ይታያል። ረጅምና የሚወናጨፍ ጸጉር፣ ቀጭን ወገብ፣ የተሞናደለ ዳሌ፣ ቀጫጭን ጣቶቿ መላ አካሏ ላይ ይራወጣሉ። ሜሌክ መጋረጃውን ላጥ አድርጎ ገለጠው። ሄራ በድንጋጤ ዞረች። ምንድን ነው የተፈጠረው? ሜሌክ አንባረቀባት። ሄራ አልመለሰችለትም። ዝም ብላ ገላዋን መለቃለቁን ቀጠለች። ንገርኝ እንጂ። ሜሌክ እጇን ለቀም አድርጎ ወደ እርሷ ዞራት። አላውቅም ለማለት ነው? ሄራ ከንፈሮቿ እስኪንቀጠቀጡ በንዴት ቱግ አለች። ምኑን ነው የማውቀው? ያደረግከውን ነዋ። እኮ ምንድን ነው ያደረግኩት? ሄራ በጣቶቿ አፍንጫዋን ሞዠቀች። ቀጥላም ወደ ሜሌክ ዘረጋቻቸው። በደም ተጨማልቀዋል። ከአንተ የማይጠበቅ ወራዳ ተግባር ነው የፈጸምከው አለችና በደም በተጨማለቀ እጇ በጥፊ አጮለችም። ስለ ጠጣ አልጨክንብህም ብዬ እንጂ በዛ ውስኪ ጠርሙስ ነበር አናትክን እንደ ዱባ የምተረክክልህ። ምን? ሜሌክ በድንጋጤ ወደ ኋላ አፈገፈገም። በጣም ጎዳውሽ። አሁን ውጣልኝ፣ ልታጠብበት። ሂድና ያችን ስሟን እየጠራ ስትለፈልፍላት ያደርክላትን ሰይጣን በጥፊ መታ አባብላት። ውጣልኝ፣ አሁን ውጣ፣ ሂድ። ሎዛ እያልክ ስትሞዘዝላት ያደርክላትን ሴት አባብላት። እኔ ሄራ ክሩዝ ደግሞ ማን እንደሆንኩ አሳይሃለሁ። ይቅርታ ሄራ። ሜሌክ እንደ መርግ ከተጫነው እንቅልፍ ሲነቃ ወለሉ ላይ ወድቆ የተመለከተው ባዶ ጠርሙስ ትዝ አለው። ሄራ ከገላ መታጠቢያው ዘላ ወጣችና በቆመበት ጥላው ወደ ሳሎን እየተመናቀረች ተራመደች። ገላዋን በፎጣ ካደራረቀች በኋላም የወዳደቁ የሌሊት ልብሶቿን ለቃቅማ ለባብሳ በሩን በርግዳ ወጣች።
እርምጃ 23። በዶዶ ዶዮ ቤት ሳሎን ግድግዳ ላይ የተሰቀለው ሰዓት ለ10 ሰዓት ሩብ ጉዳይ እንደሆነ ያመለክታል። በዶዶ ቤት ከአራቱም አቅጣጫ በስልክ የተጠራሩ አራት ሰዎች ተሰብስበዋል። ፊቆ ዶሬ፣ ዶክተር ናሆም፣ ኮልና ራሱ ዶዶ ዶዮ ናቸው። በግዙፉ የሳሎኑ ጠረጴዛ ዙሪያ ውጥረት ነግሷል። ውጥረቱ የነገሰበት ምክንያት የማርያማዊት የሕክምና ማስረጃ ከመዝገብ ቤት በመጥፋቱ የተነሳ ብቻም ሳይሆን በማን እጅ እንደገባ አለመታወቁ ነው። ዶክተር ናሆም መዝገቡን እንዳጣው ወስደዋለች ብሎ የገመታት ኮልን ነበረም። ሆኖም ኮል በእርግጥ በሰዓቱ ለመውሰድ አቅጄ ነበር፣ ነገር ግን ሁኔታዎች ለእኔ አመቺ አልነበሩም ስትል ተናግራለች። ለረጅም ደቂቃዎች በዝምታ ከተፋጠጡ በኋላ ፊቆ ጉሮሮውን ጠራረገ።
ኮል፣ አድምጭኝ። ይሄ ሁኔታ ሁላችንም እንደሚያነካካን ባውቅም በቅድሚያ ግን ጦሱ አንቺ ላይ እንደሚያርፍ ጥርጥር የሌለው ጉዳይ ነው
አለና
በጎበዝ መርማሪ እጅ የወደቀ ስውር ወንጀል ክሩ እንደተመዘዘ ሹራብ ነው። ክሩን እየሳበ የተከተለ ጎበዝ መርማሪ ከሹራቡ ውል መድረሱ አይቀርም። ያኔ የሹራቡ ሕልውና አብቅቶለታል ማለት ነው። ከዛ በኋላ ሹራቡ የተጠቀለለ ክር እንጂ ሹራብ ሊባል አይችልም። ሰነድ ነው። የወንጀል አፈጻጸም ጥልቅ ሰነድ።
ጋሽ ፊቆ፣ ክሩ ከተነካ ይዋል ይደር እንጂ ሁላችንም እኮ በክሩ ላይ ተንጠላጥለን መገኘታችን የማይቀር ነው። ኮል ጮክ ብላ ተናገረች።
የወንጀሉ ክር እንዳይሳብ ጫፉን በጥብቅ መቋጠር ነበረብሽ።
ዶዶ ጠረጴዛውን ደልቆ አንባረቀባት።
አስቀድሜም ነግሬሽ ነበረ።
በዛ ሰዓት የሕክምና ማስረጃውን ለመውሰድ ብሞክር ነገሮች ሁሉ እንደሚበለሻሹ በማመኔ መጠንቀቄ ስለምን ግምት ውስጥ አይገባልኝም? ኮል ወደ ፊቆ ዞራ ጠየቀች።
አሁን ስላለፈ ነገር መጨቃጨቃችን ረብ የለሽ ጉዳይ ነው
አለ ፊቆ ሁሉንም በየተራ እየቃኘም።
መዝገቡ በማን እጅ እንደገባ ማረጋገጥ ብቻ የመጀመሪያ ተግባራችን መሆን አለበት። እንደኔ እንደኔ ይህ መዝገብ በናጌብ እጅ እንደሚገኝ ጥርጥር የለኝም
አለ ዶዶ። እሱም በተራው ሁሉንም አፈራርቆ እየተመለከተ። ናጌብ በሰዓቱ ማራማየት በልብ ድካም እንደሞተች ነበር ይናገር የነበረው። ለቀስተኛ ሁሉ የሚያምነውም እንደዛው ነው። ኮል ወደ ዶክተር ናሆም ዞረች። አይደለም እንዴ ናሆም? እኔም አንተም አብረን ነበርን። ናጌብ ሌላ ጥርጣሬ የገባው አልመሰለኝም።
ሆን ብሎ ለማስመሰል ቢሆንስ?
ፊቆ ዶክተር ናሆም ላይ አይኖቹን ተከለ።
ናጌብ ቀላል ሰው እንዳይመስላችሁ። በሙያው ዳኛ እንደመሆኑ መጠን እንደዚህ አይነት የወንጀል አፈጻጸም ማስረጃ የሆኑ ሰነዶች በእጁ ቢገቡ ይደብቃል እንጂ ፈጥኖ ለሁሉም አይዘባርቅም። ጊዜ ጠብቆ ክትትል ማድረጉን ነው የሚመርጠው። ዶክተር ናሆም ግን ምን ግምት አለ? ቤተ ዘመድ እንደመሆን መቼስ ናጌብ በቅርበት የማወቅ ዕድሉ ሳይኖር አይቀርም። በእርግጥ ናጌብን በተወሰነ መልኩ አውቀዋለሁ
አለ ዶክተር ናሆም ዝም ብሎ ሲያዳምጥ ከቆየ በኋላ።
ችኩል አይደለም። ይሁን እንጂ የሚያምንባቸው ነገሮች ፊት ለፊት ከመናገር ወደ ኋላ የማይል ሰው ነው። እንዲህ አይነት ሰነድ በእጁ ቢገባ ግን በቀላሉ ያየዋል ብዬ በፍጹም አልገምትም። ስሙኝ
አለ ዶዶ ሲጋራውን ለመለኮስ እየተሰናዳም።
ሎዛስ ይህን ነገር እንደማታደርግ በምን እርግጠኛ መሆን ይቻላል? አይመስልሽም ኮል?
ጥሩ ግምት ነው። ሆኖም አብራኝ ነበር ያመሸችው። ከተለያየን በኋላ ወደ ቤት ስትሄድ ነበር የማራማየት ወደ ሆስፒታል መግባት ከታናሽ ወንድሟ የሰማችው። ወደ ሆስፒታል ስትደርስም ማራማየት ሞታ ነው የደረሰችው። በዛ ድንጋጤ ውስጥ ሆና መዝገብ ቤት ገብታ ሰነድ ትዘርፋለች ብዬ ለመገመት ያዳግተኛል አለች ኮል ሁኔታዋን እያስታወሰች። ለእኔ ደውላልኝ ስደርስ ለያዥ ለገናዥ አስቸግራ ነበረ።
ከናጌብና ከሎዛ ውጭስ ለመጠርጠር የሚቻል ሰው ያለ አይመስለኝም
አለ ዶዶ የማገውን ሲጋራ ጭስ ወደ ላይ ለቆም።
ምናልባት ሁኔታውን ሊከታተል የነበረ ሰው ይኖር እንደሆነስ? ለጊዜው በእጃችን ያለን ሰው መያዝ ነው እያለብን
አለ ፊቆ የዶዶን ግምት ወደ ጎን ትቶ።
በእጃችን ያለው ናጌብ ነው።
ነገር ስናወጣ ስናወርድ ቀጣይ እርምጃ መራመድ የለበትም። ሳይቃጠል በቅጠል እንደተባለው እሱን ከወዲሁ ማፈንና ሰነዱን ቀምቶ ማስወገድ ቅድሚያ የሚሰጠው ጉዳይ መሆን አለበት።
አሃ
አለች ኮል አንድ ጉዳይ አስታውሳም።
ሌሊት ላይ ሎዛ ከተኛችበት ተነስታ ወደ መቃብር ቦታው ሄዳ የማራማየት ትኩስ መቃብር ላይ ተንበርክካ ስታለቅስ ተከታትዬ ደርሼባት ነበር። ወደ መቃብር ቦታው ስደርስ ግን ብቻዋን አልነበረችም። ናጌብ አቅፎ ሲያጽናናት ነበር የደረስኩት። በኋላ ግን ናጌብ አንድ የምናወራው የግል ጉዳይ ስላለን እባክሽ ዞር በይልን ብሎኝ ነበር። እናም እኔ ከዛ በኋላ ነበር ወደ ድንኳን ተመልሼ መኪናዬን በማስነሳት ለማረፍ ወደ ቤት የሄድኩት።
በቃ በቃ አለ ፊቆ ከተቀመጠበት እየተነሳም። መዝገቡ በእጁ እንዳለ ጠቋሚ ሊሆን የሚችል ማስረጃ ነው። ከዚህ የበለጠ ማስረጃ የለም። በአፋጣኝ ሰውዬ በቁጥጥራችን ስር መዋል አለበት። ናሆም አለ ዶዶም ከመቀመጫው በፍጥነት ብድግ ብሎም። ተነስ፣ አብረን ወደ ቤቱ መሄድ አለብን። አንተና ኮል አብራችሁ ወደ ድንኳን ትገባላችሁ። ድንኳኑ ፈርሶ ከሆነም ወደ ቤት። ቤት ዘመድ ስለሆንክ ለማጽናናት እንደመጣህ ነው የሚያስበው። እኛ በቅርብ ርቀት ታጥቀን እንከታተላችኋለን። እናም ያለውን ሁኔታ በሙሉ ሪፖርት ታደርጉልናላችሁ። አሳቻ ሰዓት ተጠብቆ መታፈን አለበት።
ሁሉም ተያይዘው በፍጥነት ከዶዶ ቤት ወጡ። ጥቁሩ ላንድ ክሩዘር ውስጥ የነበረው ዝምተኛው ሹፌር ሞተሩን አስጓርቶ አስነሳው። ኮል፣ ፊቆና ናሆም መኪኖቻቸውን ዶዶ ግቢ ውስጥ አቁመው ወደ ላንድ ክሩዘሩ ገቡ። ጥቁሩ ላንድ ክሩዘር ወደ ችሎት እንደ ፈረስ ይሰግር ጀመረ። እርምጃ 24። ሄራ በሯን ቀርቅራ ስታነፈርቅ ዋለች። ለኤሽታሽ ውርደቷን ለመናገር እንኳን አልደፈረችም። ከምግብና ከውሃ ጋር ተጣልታ ነበር የዋለችው። ኤሽታሽም በሯን ከማንኳኳት አልቦዘነችም። ሲደክማት ሄዳ ታርፍና እንደገና ተመልሳ ማንኳኳቷን ትቀጥላለች።
ሄራ፣ አንቺ ሄራ!
ኤሽታሽ በሩ ሳይከፈት ላትመለስ ቆርጣ መጥታለች። የሄራ በር መቀርቀር ይበልጥ ጉጉቷን አንሮታል።
ሄራ ክፈቻ፣ አለበለዛ በዚህ መፍለጫ በርግጄው መግባቴ ነው። መግባቴ ላይቀር አጉል በሩን አታሰብሪብኝ።
ሄራ የኤሽታሽን መቁረጥ ከድምጿ ተረድታ በዝግታ ተነሳችና በሩን ከፈተችላት።
አንቺ!
ኤሽታሽ ገና ከመግባቷ ተንጨረጨረች።
ለመሆኑ ምን አባሽ ሆነሽ ነው? ምንም።
ሄራ አልጋዋ ላይ ዘላ ወጥታ ፊቷን አዙራ ተኛች።
ምንም ሳትሆኚ ነው እዚህ ስትነፋረቅ የዋልሽው?
አለች ኤሽታሽ የሄራን ማጅራት ይዛ ወደ እርሷ እያዞረቻት።
ጉድ ጉድ! ይቺን ትወዳለች ኤሽታሽ።
ኤሽታሽ የሄራን ፊት ስታይ እንደ እብድ አደረጋት። አይኖቿ ተጎለጎሉም።
አንቺ የአፍንጫሽን ድንግልና ሶስት እጅ ብዬ ነበር እንዴ ላኩሽ? አመመኝ ቀበጠረኝ ስትይ ነው አይደል እንደዚህ አፍንጫሽን የሰበረው?
ሄራ አልመለሰችላትም። የአፍንጫዋ ዳርና ዳር አባብጧል። እንኳን ጥፊ መጥፎ አየር እንኳን አርፎበት የማያውቀው ፊቷ እንዲህ መሆኑን በመስተዋት አይታ ነበር ስታዘበርር የዋለችው። ቀበጧ ሄራ ቀንበጥ ፊቷ ላይ መሆኑን አምና መቀበል አልቻለችም። የቦሌን ጎዳና ለአንድ ሳምንት ያክል ላትረግጠው መሆኑን ስታስብ ነበር ጭራሽ ሐዘኗ የጠናው።
ጎሽ የኔ ልጅ
አለች ኤሽታሽ። አሁንም ድንግልናዋን እወስዳለሁ አትወስድም ከሜሌክ ጋር ባደረጉት ግብ ግብ የቆሰለች መስሏት። እንደ እውነቱ ከሆነ ግን የሄራ ክብረ ንጽሕና ከተገሰሰ ስድስተኛ ዓመቱን ባለፈው አርብ አክብሯል። ሌላው ይቅርና ከዚያ ጊዜ ወዲህ አብራ አንሶላ የተጋፈፈቻቸው ወንዶችን ቁጥር እንኳን አታስታውሰውም።
ቦሌ ውስጥ ሽር ብትን የሚሉ ባለቅንጦት መኪና ጎልማሳዎች ሄራን ሲያዩ ፍሬን መያዝ ግዴታቸው ነበረም። የት ነሽ ቆንጆ?
የት ልሸኝሽ?
የት ልሸኝሽ? ፓፓፓፓ፣ ይህን ሁሉ ውበት የአንድ ሰው ነው? አረ ግፍ ነው። ይህን የመሰለ ውበት ይዘሽ በግር።
አንቺ ይህን የመኪና ቁልፍ ይህን ውበት ያየ ወንድ ቀርቶ ሴትም ብትሆን ማጅራትሽን መታ ነው የምትቀበልሽ።
እንዲህ የተባለላት ሄራ የሜሌክ ጥፊ አፍንጫዋን እንደሰበረው ቢነገር የጋዜጦች ትኩስ ዜና መሆን እንኳን እንደሚችል አይቶ በውበቷ የነሆለለ ሁሉ ያምናል። ማክሰኞ ዕለት ምን የመሰለ ፓሪ አለኝ አለች ሄራም ኤሽታሽ ላይ አይኖቿን እያንቋለለች። እስከዚያ የምድን ይመስልሻል? እሱን ያሳሰበሽ አለች ኤሽታሽ በአግራሞት ስቃም። አይ እሱ ብቻ አይደለም፣ አርብ ደግሞ ከጓደኞቼ ጋር ሐዋሳ ሄደን ለመዝናናት ቀጠሮ ይዘን ነበረ። አንቺ ልጅ፣ ኤሽታሽ አይኖቿን ከሄራ አይኖች ላይ ሳትነቅል፣ የልጅነትሽ መቼ ነው የሚሰክነው? ድግስና ዳንስ የሚያኖርሽ መሰለሽ እንዴ? የሚያኖርሽ ልንገርሽ፣ ይሄ ነው። ኤሽታሽ የገንዘብ መቁጠር ምልክት አይኖቿ ድረስ ጣቶቿን አስጠግታ አሳየቻት። ስሚኝ ሄራ፣ በዚህ ዘመን ገንዘብ የሌለው ሰውና የተቀደደ ባልዲ አንድ ናቸው። ሁለቱም ወደ ቆሻሻ መጣል ነው ጣፈንታቸው። የተቀደደ ባልዲ ምን ቀለሙ ቢያምር ከመጣል አያስጥለውም። በዚህ ዘመን ገንዘብ ከሌለሽ ወልዳ ያጠባች እናትሽ እንኳን ብትሆን አትፈልግሽም። ዘመናችን ገንዘብ ብቻ የሰዎችን አይምሮ የተቆጣጠረበት ዘመን ነው። ዋናው ቁም ነገር ቋጥሮ መገኘት ብቻ ነው። በዚህ ዘመን ውስጥ እንደ ሰው ለመኖር ከፈለግሽ ኪስሽ በገንዘብ መቆሸሽ አለበት። ዝንብ ቆሻሻ ያለበት ስፍራ ላይ እንደሚሰፍር የዚህ ዘመን ሰውም ኪሱ በገንዘብ የቆሸሸ ሰው ላይ መስፈር አመሉ ሆኗል። እየሰማሽ ነው? አዎ አለች ሄራም ራሷን ሽቅብ ቁልቁል ንጣም። ዳንሱም ድግሱም ያለ ገንዘብ እኮ አይሆንም። አሁን የምትዘይበት ገንዘብ ምንጩ የደረቀ ዕለት ያበቃልሻል። የእኛ እንዳይመስልሽ። እኔ ለፊቆ የጭንገረዱ ነኝ። ገባሽ? አዎ ገብቶኛል። እንደ ባልዲው ሳንወረወር ላለመቀደድ መጠንቀቅ ያስፈልገናል። መንገዱም አንድና አንድ ነው። እሱም ሜሌክ ነው። ያንቺ ውበት እንኳን ሜሌክን መልአክንም ቢሆን እንደሚያንበረክክ እሙን ነው። እሱ ሕልማችን ብቻ ነው ማም አለች ሄራም ለማልቀስ እየዳዳት። ሜሌክ የኔ ውበት አልታየውም። ክፉ መንፈስ ውስጡ ገብታበታለች። በውስጡ ያለችው መንፈስ በእርሱ እጅ ፊቴን እንዲህ አበላሽቶ አይታይሽም እንዴ? ምንድን ነው የምታወሪው? ግምታችን የተሳሳተ ነበር። የቻልኩትን ሁሉ ሞከርኩ። እንደ ሴት ልደፍረው ሁሉ ወጣሁበት። እሱ ግን በአንድ ጥፊ ምሴን አቀመሰኝ። ኤሽታሽ በማታውቀው ስሜት ብድግ አለች። መናገርም አቃታት። እርምጃ 25። ሎዛ በዓይኗ እምባ በልቧ ሐዘን እየፈላባት ያደገችበትን ቤት እስከ ወዲያኛው ለመልቀቅ በዝግጅት ላይ ናት። ወደ ውጭ ወጣችና ግቢውን ቃኘችው። ከልጅነቷ ጀምራ ስትንከባከባቸው የነበሩት የአበባ ተክሎች ይበልጥ ተውበው ታዩአት። ይህ በ400 ካሬ ሜትር ላይ የተንጣለለ ግቢ በልጅነቷ እንዳልፈነጨችበት አሁን እምቧን እየረጨችበት ነው። የማራማዊት አባት ባሻ በላይ ዳርጌ ናጌብና ማራማዊት ሲጋቡ የሰጧቸው ቤት ነው። ሎዛ ይህ ቤት እንዳይሸጥ አባቷን ተማጽነው ነበር። ናጌብ ግን የማርያማዊት አስክሬን ከወጣበት ቤት ከእንግዲህ ምግብም አልበላ ውሃም አልጠጣም ብሎ አሻፈረኝ በማለቱ በውሳኔው ተስማምታለች። ገዢዎችም ተስማምተው ገንዘብ በመቁጠር ላይ እንደሆኑ ሰምታለች። ናጌብ እንደነገራት በምትኩ ቀበና አካባቢ ሌላ ቤት ለመግዛት አስበዋል። ሎዛ ግቢውን ተዟዙራ ከተሰናበተች በኋላ ወደ ቤት ገብታ የጉዞ ዕቃዋን መቀርቀቡን ተያዘችው።
ናጌብ እንደነገራት ልትሄድ የምትሰናዳበት አንኮበር ከተማ አነስተኛ ከተማ በመሆኑ ከአካባቢው ማራኪ የተፈጥሮ ገጽታ በቀር ብዙ የሚያጓጓና ቀልብን የሚማርክ ነገር ስለሌለው ለንባብ አመቺ ነው ብላ በመገመቷ እስከ ዛሬ ያላነበበቻቸውን መጽሐፍት በብዛት ወደ ሻንጧ ከታለች። የመጨረሻውን መጽሐፍ ስትከት ነበር የሜሌክ ንግግር ትዝ ያላት።
ፖለቲከኛ ለመሆን በንባብ የሰላ አእምሮና በነገር የተሳለ ምላስ ያስፈልጋል።
የሜሌክ ንግግር ብቻ አልነበረም ትዝ ያላት። እስከ ዛሬ ያልነካችው በሻንጣ የተሞላ ስጦታም ትውስ ሲላት ወደ አስቀመጠችበት ስፍራ ሄዳ ከፈተችው። ሽቶዎች፣ የአንገት ጌጦች፣ የእጅ አምባሮች፣ እንደ ጥቅምት ሰማይ ከዋክብት በመሳሰሉ ፈርጦች የነደዱ ቀሚሶች። የፈጣሪ አለ። ሎዛ በሁለት እጆቿ ራሷን ያዘች። ሜሌክ ይህ ሁሉ ምን ይሠራል?
አሃ፣ ለዚህም ተደርሷል።
የናጌብ ድምፅ ነው። ከኋላዋ ቆሞ የምታደርገውን ሁሉ በአግራሞት እየተከታተላት ነበረ። የኮሬብን የትምህርት ማስረጃና የመሸኛ ወረቀት አስወጥቶ ከመመለሱ ነበር ሎዛ በስጦታ የተሞላውን ሻንጣ ከፍታ ስታንሾካሾክ የደረሰባት።
መደባበቅ ተጀማምሯል ለካ።
ናጌብ የኮሬብን እጅ ይዞ ወደ ሳሎን ሄደም። ሎዛ መናገር አቃታት። በድንጋጤ ደንዝዛ ቆማ ቀረች። ፈዛ እንደቆመች ናጌብና ኮሬብ ሻንጣ እየጎተቱ ተመለሱ።
በይ የምትይውን ያዢና እንውጣ
አለ ናጌብ የሎዛን ትከሻ ቸብ ቸብ አድርጎም። ሎዛ በቆሙበት ትታቸው በመጽሐፍትና በራሷ ልብሶች የተጠቀጠቀ ሻንጧን ብቻ እየጎተተች ተመለሰች።
ይሄኛውንስ አትይዥውም?
አለ ታናሽ ወንድሟ የተከፈተውን ሻንጣ አጎንብሶ እየተመለከተም።
አንድም የወንድ ልብስ የለበትም።
ስጦታ አይጣልም፣ ያዢው። አንደባበቅ ባልኩሽ ጭራሽ ታኮርፊያለሽ
አለ ናጌብ ሎዛን እየተመለከተ።
መንገድ ሲወጡ አይኮረፍም።
በግልጽ ትላንት ነግሬህ አልነበርም? ምን ደበቅኩህና ነው ታዲያ ዛሬ አስር የመደባበቅ መደባበቅ የምትለው?
አለች ሎዛም ናጌብ ላይ አይኖቿን ተክላም።
ይህን ስጦታ የሰጠኝ የምርቃቴ ዕለት ነው። ከፍቼ ያየሁት ግን ዛሬ ነው። የጀመርነው ምንም ነገር የለም ብዬሃለሁ።
ገና ፍቅር ያልጀመረ ሰው እንዴት ይህን ያክል ስጦታ ሊያዥጎደጉድ ይችላል? ወይስ በቃል ይገዛሽ አስቦ ነው? እኔ አባትሽ እኮ አላቅብጥሽ እንጂ ከሰው አንሰሽ እንድትታይ አድርጌሽ አላውቅም። እንዴት አይነት ድፍረት ነው ባክሽ!
እኔም እንዲሁ ብየው ነበር። እርሱ ግን እኔን በቃ ለመግዛት ፍላጎት እንደሌለው አጥብቆ በመግለጽ ከፊቴ ወርውሮት ሄደ። በእርግጥ
ሎዛ በጭንቀት ተነፈሰች።
በእኔ ግንዛቤ ልጁ ይህን ያክል ስነ ምግባር የጎደለውና ሰውን በዕቃ ገዛለሁ ብሎ የሚያስብ አይነት ሰው አይመስለኝም።
ለመሆኑ ምን ያክል ጊዜ ሆናችሁ?
ብዙ ሩቅ አይደለም
አለች ሎዛም። ጊዜው አጭር ቢሆንም አጭር ነው ብላ ለመናገር ባለመድፈሯ ለራሷ እየገረማት።
ሩቅ አይደለም።
ኮሬብ፣ ሂድና ሻንጣህን መኪና ውስጥ ጫነው
አለና ናጌብ የሎዛ ትከሻ ላይ እጁን አሳረፈም።
ሎዛ፣ በእርግጥ የጊዜ ርዝመት ሐሰትን እውነት አያደርገውም። ፍቅር በመላመድ ሊመጣ ቢችልም ባላሰብነውና ባልጠበቅነው ሰዓትም እንደ መብረቅ ብልጭ ሊል ይችላል። አዳም ሔዋንን ገና እንዳያት ነው የእርሱ እንደሆነች አምኖ የመሰከረው። ይህች አጥንት ከአጥንቴ ናት ሲል ነው ያለው። እኔም እናትሽ ማርያማዊትን ገና እንዳየዋት ነው ልቤ የተከፈተላት፣ ያውም ባልጋ ላይ ሆኜ ሕመሜን እስክረሳ ድረስ። ሆኖም በዚህ ዘመን ብዙ አስመሳዮች የፈሉበት ነውና ጥንቃቄ ማድረግ አለብሽ። አንዱ ወደ አንዱ እንደ ኳስ የሚጠልዛቸው የዘመናችን ሴቶች ብዙዎች ልባቸውን ከመነካቱ የተነሳ ማፍቀር እንኳን እንዳይችሉ ሆነው ተኮላሽተዋል። ማፍቀሪያሽ ተበላሸ ማለት ደግሞ ሁለንተናሽ አበቃለት ማለት ነው። ማፍቀር አለመቻልን ያክል ክፉ በሽታ በዚህ ምድር ላይ የለም። ሕይወት ያለ ፍቅር በረሃ ላይ እንደወደቀ የውሃ ጠብታ ነው። ሎዛ፣ በዚህ ዕድሜሽ እኔ በምርጫሽ ጣልቃ ልገባብሽ አልሻም። እንድትጎጅብኝ ግን አልፈልግም። ጥሩና የተረጋጋ ሕይወት እንዲኖርሽ እፈልጋለሁ። ከዚህ በኋላ ማርያማዊትን የማያት ባንቺ ውስጥ ብቻ ነው። ከኛ የተሻለ ዕድል እንዲገጥምሽ በእኔ ውስጥ ያለችው ማርያማዊትና እኔ እንመኝልሻለን። ለዛ ነው የምጨቀጭቅሽ ውዴ።
አይ አልጨቀጨከኝም እኮ።
ሎዛ ናጌብን አቅፋ እምባ ባይኗ ሲሞላ ተሰማት።
እነዛ ክፉዎች አንድ ነገር ያደርጉሃል ብዬ ውስጥ እየተረበሸ ነው። መንገዳቸው ላይ እንደ ቆምክ ካመኑ አንተን ከመግደል ወደ ኋላ አይሉም። እባክህ አባዬ።
በይ ሻንጣሽን ያዥና እንሂድ። ይልቅ አሁን በዚያ ዙሪያ አንነጋገርም። ሎዛ የተከፈተውን የሜሌክን የስጦታ ሻንጣ ዘግታ እየጎተተች ናጌብን ተከተለችው። ናጌብ ልጆቹንና ዕቃቸውን ጭኖ መኪናውን ከግቢው ካስወጣ በኋላ በሩን ቆልፎ ሲመለስ ጥቁሩ ላንድ ክሩዘር ከማዶ ቆሞ ተመለከተው። በድንጋጤ ደርቆ ቀረም። እርምጃ 26። ሜሌክ ወደ ቢሮ የገባው አርፍዶ ነበረም። ቀኑን ያሳለፈው ድብት ብሎት ነበረም። ከሥራው ሲወጣም ያለ ሁልጊዜው ከሥራ መውጫ ሰዓቱ 3 ሰዓት ያክል ቀድሞ ነበረም። ከሥራ ከመውጣቱ በፊት ግን ለቡሊ ባባ ደውሎ እዛው ቦሌ ውስጥ በሚገኘው ሰው የማይበዛበት ሬስቶራንት በቀጠረው መሠረት ሁለቱም ተገናኝተው ሲጨዋወቱ ቆይተዋል። ሜሌክ ሄራ ያደረገችውን ሳይቀር አንድም ሳይደብቅ ነግሮታል። ቡሊ ግን ብዙም ሳይገረም እንዲህ ሲል መለሰለት።
በዚህ ዘመን አንድ ወንድ ልጅ ሀብት ካለው የማትፈልገው ሴት የለችም። በዛ ላይ ደግሞ የአንተ መልከ መልካምነትና ጠባይ ሸጋነት ሲጨመርበት ሴቶች ቢፈልጉ ይህን ያክል አያስደንቅም እኮ። ሜሌክ መጠንቀቅ አለብህ። መንጋ ባለሥልጣን ከ20 ሴት ጋር ሲተክል እያደረ የሚያወጣውን ሕግ ሁሉ ሴቶችን የሚደግፍ ነው። አንድ ጓደኛዬ ባለፈው የነገረኝ ልንገርህ። ባለሥልጣን ነው አሉ። የሆነ ጓደኛው መጠጥ ቤት አለው። የእነሱ ጓደኝነት ሴት ስለሚያቀርብለት ነው አሉ። እና አንድ ቀን ሁለት ጠቦት ሴቶች አመጣለት። አንደኛዋ 14 ዓመቷ ሲሆን ሁለተኛዋ ደግሞ 16 ዓመቷ ነበር። ልጆች እኮ ናቸው። ከዛ ባለሥልጣኑ ሁለቱ ልጃገረዶች ከተመለከተ በኋላ ጓደኛው ምን እንዳለው ታውቃለህ? ስታይኝ Save the Children እመስልሃለሁ እንዴ አላለውም?
ሁለቱንም ረጅም ሳቅ አመለጣቸው።
ማለቴ
አለ ቡሊ ባባ በሳቅ ያለቀሰ አይኑን እያበሰ።
ምን ማለት ነው? በአሁን ዘመን ሀብትና ስልጣን ካለ ሴት በየአይነቱ ቢጎርፍ አይደንቅም። በዛው ልክ ሴቶችን መብታቸውን አላግባብ የመጠቀም ፍላጎት በማሳደር ላይ ናቸው። በእርግጥ ኢትዮጵያን ጥንትም ቢሆን ሴት ልጅ ንቀው አያውቁም። እንዲያውም ታሪካችን ወደ ኋላ ዞር ብለን ብንመለከት ሴቶችን በማክበር እኛ ኢትዮጵያን ወደር የለንም። ከንግሥተ ሳባ እስከ ንግሥት ዘውዲቱ ድረስ መንበረ ሥልጣናችን ላይ አስቀምጠናቸዋል።
የእኛ ዘመን ሴቶች በተሰበኩት የባዕዳን ስብከት ምክንያትና
አንዳንድ የተረጂነት ጸባይ የሰረጸባቸው ሀገር አቀፍ ለማኞችና ባለሥልጣናት አጋፋሪነት የሴቶች መብት በኢትዮጵያ ጭራሽ ተከብሮ እንደማያውቅ ማመን ጀምረዋል። የፖለቲካ ግብዓት መጠቀሚያ መሆናቸው ግን ማን በነገራቸው? ሉሲ፣ ንግሥተ ሳባ፣ እቴጌ ጣይቱ፣ ንግሥት ዘውዲቱ፣ ሸዋረገድ ገድሌ። ስማ ወንድሜ፣ በእኛ ዘመን ሴቶች ሁሉ አጭበርባሪዎች ናቸው ብዬ ለመደምደም ግብዝነት ባይኖርብኝም አብዛኞቹ ግን የተፈበረከ የፖለቲካ ፕሮፓጋንዳና የተወናበደው ካፒታሊዝም ቫይረስ ተጠቂዎች ናቸው። ልሳሳት እችላለሁ፣ ግን ይሄ የግል አመለካከቴ ነው። ሜሌክ፣ ሄራን ሞትኩልህ ቅብር ጥስ ብትል አትመናት። የቫይረሱ ተጋላጭ ልትሆን ትችላለችና ባገባሃት በወሩ ፍርድ ቤት ገትራ አካፍለኝ ብትልህስ? በእኔ አመለካከት ሎዛ ጥሩ ልጅ ሳትሆን አትቀርም። መልካምነቷን ነብይ ባልሆንም ደመነፍሴ ሳይነግረኝ አልቀረም። ማለቴ ሄራ ያደረገችውን ነገር ከብዙ አቅጣጫ ማየት ሳይጠበቅብህ አይቀርም። ወዳህም ሊሆን ይችላል እኮ፣ አሊያም ደግሞ ሀብትህን አስባ ሊሆን ይችላል። ቡሊ፣ ሄራ ማለት እኮ አትወለደኝ እንጂ ያው እህቴ ማለት ናት። አትሳሳት ሜሌክ፣ የሞራል ሰዎች የሚያስቡትና የሚጨነቁለት ጉዳይ ነው እሱ። አሁን እያየን ያለነው ሌላ ነው። የምዕራቡን ዓለም አሰስገሰስ ባህል ሳናጣራ ሳናጥብ ከምንለብሰው ሰልባጅ ጋር ወርሰነዋል። የምዕራቡ ዓለም ስነ ምግባር ከመውደቁ የተነሳ ለአካለ መጠን የደረሱ ወንድና ሴት ልጆቹን እንኳን አብሮ አያስተኛም እኮ። አውቃለሁ።
ሜሌክ ሁኔታውን እያስታወሰ ከፊቱ የተቀዳለትን ውሃ አንስቶ አንቆረቆረው።
አብዝቼ ጠጥቼ ነበር። እርሷም ሆን ብላ ስትግተኝ አደረች። ያም ሆነ ይህ ፊቷን ማበላሸት ግን ልክ አይደለም። የሴት ልጅ ጉንጭ ይሳማል እንጂ እኮ አይመታም። እስማማለሁ
አለ ሜሌክ በቡሊ ንግግር ፈገግ ብሎም። እርሷ ያደረገችው ጋጥ ወጥ ግልቢያ ግን ከመጠጡ ጋር ተደምሮ አቅሌን ሳያስተኝ አልቀረም። ለጥፊው እሷን ተጠያቂ ናት። የወደቀውን ትውልድ ማሳያ ሆና ነው የታየችኝ። ጊደር በሬ ላይ መውጣት ከጀመረች መንጋ ውስጥ አውራ ጠፍቷል ማለት ነው። እናቱን እንደሚያንባባ ወጠጤ የአባቶች ታሪክ ላይ በድፍረት ፊጥ ብሎ የሚሸናው የዚህ ዘመን ፍልፈል ካድሬ ቃፊር ሆና ነው የታየችኝ። ቡሊ ካድሬዎችን ስለተሳደበለት አንጀቱ ቅቤ ጠጣም።
ልክ ብለሃል ሜሌክ፣ ልክ ብለሃል። ለጥፊው ራሷ ተጠያቂ ናት። ሆኖም አለመሳሳት ይገርማል። የልቦለድ ገጸ ባህሪ ብትሆን ኖሮ ተአማኒነት ጎድሎ መጽሐፉን ታበላሸው ነበር። ካልክስ ይህ በየሳምንቱ መቅኔህን የሚጨርሰው የጋዜጣ ሲሳይነትህን ትተህ ደራሲ ብትሆን ደስታውን ባልቻልኩት። አንድ ልቦለድ ብትጀምር ቀለብህን ከመስፈር አልፌ በየምዕራፉም እከፍልህ ነበር። አንዳንዴ በርህን ከውጭ ቆልፌ በመሄድ ሁሉ ያምረኛል። ሜሌክ፣ ድርሰትን ቀላል ሥራ አድርገህ ቆጥረዋል ማለት ነው። አድካሚ ከመሆኑም በላይ ተሰጥኦ እኮ ይጠይቃል። እሱ ብቻ አይደለም፣ መረጋጋትንና ረጅም ሰዓታት መቀመጥን ያሻል። እንደ ጋዜጣ ጽሑፍ በአንድ የቅመህ ጽፈጭ የምትጨርሰው እኮ ነገር አይደለም። ልቦለድ መጽሐፍ ማለት ማራቶን መሮጥ እንደማለት ነው። መሮጥ ብቻ ሳይሆን ሻምፒዮን መሆንንም ይጠይቃል። አየህ፣ እንደ article ፈጥኖ ውጤት የሚታወቅበት የ100 ሜትር ሩጫም አይደለም። አይ ተሰጥኦ እንዳለህማ ከጽሑፎች በመረዳቴ ነው እንዲህ ማለቴ። በእኔ ብትለማመድስ? የልቦለድ ገጸ ባህሪ ብትሆን ኖሮ ተአማኒነት ጎድሎ መጽሐፍ ታበላሽ ነበር ነው ያልከኝ? ልክ ነህ። እኔ ግን አሁንም ያው ነኝ። ለምን እንደሆን ታውቃለህ? የሄራ ሁኔታ የማያሳስት ሆኖ እንዳይመስልህ፣ ግን ሎዛ ሁሉ ነገሬን ቆላልፈዋለች። በዚህ ሰዓት እንኳን ለሌላ ሴት ለምንም ነገር ፍላጎት የለኝም። በየደቂቃው የማስበው እርሷን ብቻ ነው። እንዲህ አይነት አፈቃቀር እኮ ድሮ የቀረ ነገር ነው። ሴቶችም እንዲህ እጅ መስጠትን ካዩ ክምር ሆነው ነው ቁጭ የሚሉት። ለመሆኑ ዛሬ ደውለህላት ነበር? ደጋግሜ ሞክሬላት ነበረ። ስልኳ ጥሪ አይቀበልም። ከሐዘኗ እንግዲህ አላገገመች ይሆናል ይሆናል።
ሜሌክና ቡሊ ዘግይቶ የቀረበላቸውን መክሰስ በዝምታ ተመግበው ሲያበቁ አለው ሜሌክ እጁን ታጥቦ እንደተመለሰ።
ቡሊ ዛሬ የወጣውን ጋዜጣህን አይቼው ነበር። ተዳፍረሃል። የአብዮት ነጋሪት የሚለው ጽሑፍህ በተለይ በገዢው ፓርቲ ላይ ያረፈ ከፍተኛ ዱላ ይመስለኛል። ወደድከው?
ቡሊ ፈገግ አለ።
በስንት ምጥ መሰለ ጽፌ የጨረስኩት። ጋዜጣው ወደ ማተሚያ ቤት ሊሄድ 5 ደቂቃ ሲቀረው ነው ተተይቦ ያለቀው። መውደድ ወድጄዋለሁ፣ ግን እየፈራው ነው ያነበብኩት። ለምን? ገዢው ፓርቲ ለምርጫ ሽር ብትን በሚልበት በዚህ ወቅት እንዲህ አይነት ጽሑፎችን በክፉ አይኑ አይቶ ብቻ ያልፋችኋል ብዬ ባለማመኔ ነው የደነገጥኩት። የነፃው ፕሬስ ጋዜጠኞችን እየነዳው ወህኒ እያወረዳቸው ባለበት ወቅት እንዲህ አይነት ደፋር ብዕር ሲሰነዘር አይቶ ዝም ይላል የሚል እምነት የለኝም። ሜሌክ፣ ገዢው ፓርቲ መቼ ተኝቶ ያውቃል ብለህ ነው? በግልህም ጻፍክ፣ በቅኔው ነገርከው፣ ራሱን ከማሻሻል ይልቅ አንተን እንደ ጠላት ከመቁጠር ወደ ኋላ አይልም። መቃወምህን እንጂ የተቃወምክበትን ምክንያት አይመረምርም። የራሷ ፊደል ያላት ሀገር መጽሐፍ ዘብጥያ የሚያስወርድባት ሀገር መሆኗን እጅግ በጣም ያሳዝናል። አልገባቸውም እንጂ ብዕር ታስሮ አያውቅም። ብዕር የሚታስረው በአድርባዮች እጅ ሲጨበጥ ብቻ ነው። ቡሊ፣ ልክ ብትሆንም እኔ ስለምፈልግ ትንሽ በረድ ብትል እመርጣለሁ። ሜሌክ፣ እኔን ያለ ነፃነቴ ብትፈልገኝ ምን አደርግልሃለሁ? ቀን እስኪያልፍ የሚያደፍጡ አስመሳዮችማ ጎዳናውን ሞልተውልህ የለ እንዴ?
ቡሊ እየጋለ ሲመጣ ሜሌክ የነበረው አማራጭ ዝም ማለት ብቻ ነበረ። ቡሊ ግን ሊያቆም አልቻለም። የሕዝቡን ትርታ ብቻ እየተከተለ እንጀራ ፈላጊ እንዳልሆነ ቢያምንም በዚህ ደረጃ ስሜታዊ ሲሆን አይቶት ግን አያውቅም።
ሜሌክ፣ የፕሬስ አዋጁን፣ የጸረ ሽብር አዋጁን፣ የሊዝ አዋጁን፣ ሌላው ቢቀር አንተ የሚመለከትህ የፋይናንስ አዋጁን አላነበብከውም? ሁሉንም አንብቤያቸዋለሁ። እነዚህን ሁሉ አዋጆች የፈለጉትን ለማጥቃት ያጠመዷቸው ቦምቦች ናቸው። ለምሳሌ በወንጀል ድርጊት የተገኘን ገንዘብ ወይም ሕጋዊ ንብረት አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣው የፋይናንስ አዋጅ ለፖለቲካ ተጋላጭ የሆነን ሰው ለመምታት ዓላማ ያደረገ መሆኑን በአንቀጽ 8 ላይ ራሱ በግልጽ ይነግርሃል።
የፋይናንስ ተቋማትና ፋይናንስ ነክ ያልሆኑ የተሰየሙ የንግድ የሙያ ሥራዎችን አንድ ደንበኛ ሊሆን የሚችል ወይም ደግሞ ደንበኛ የሆነ ወይም ተጠቃሚ የሚሆነው ባለቤት ለፖለቲካ ተጽዕኖ የተጋለጠ ሰው መሆኑን አለመሆኑን ለመለየት የሚያስችል አግባብ ያለው የስጋት መቀነሻ ዘዴ በስራ ላይ መዋልና እንደዚህ አይነት ደንበኛ ሲያጋጥም ከደንበኛው ጋር የሥራ ግንኙነት ከመመስረቱ በፊት የከፍተኛ አመራር አባላት ፈቃድ እንዲያገኝ ማድረግ፣ የደንበኛው የሀብትና የገንዘብ ምንጭ ለማወቅ ተገቢ የሆነውን እርምጃ መውሰድ፣ እናም ከደንበኛው ጋር በሚኖራቸው የሥራ ግንኙነት የተጠናከረና የማያቋርጥ ክትትል ማድረግ አለባቸው ይላል።
ቡሊ፣ አይ ገቢ ነህ፣ ገቢ ነህ አንተ። አሁንስ እስረኛ አይደለሁም እንዴ? አጥሩ ሰፋ እንጂ ያው ነው። ለምን እንደሆነ ታውቃለህ ሜሌክ?
ቡሊ ጭርንቅ ያለ ወፍራም አንገቱን በግድ ከደረቱ መዞ አሰገገ።
ፍርሃቴ ለቆኛል። ለምን ፍርሃቴ እንደለቀቀኝ ታውቃለህ? እሺ፣ ለምንድን ነው? ሕሊናዬን ሸጬ ጨርሻለሁ። አልገባኝም።
ከዚህ በፊት በተለያዩ ጋዜጦችና መጽሔቶች በብዕር ስም ጽሑፍ አወጣ ነበር። ተከፍሎኝ የሰዎችን ስም አጥፍቼ አውቃለሁ። ተከፍሎኝ ድርጅቶችን አንቋሽሻለሁ። ተከፍሎኝ ትዳር አፍርሻለሁ። ተከፍሎኝ መጽሐፍ እንዳይሸጥ ተችቻለሁ። ይጸጽተኛል፣ ግን ፈሪ ነበርኩ ማለት ነው። አየህ ቦቅቧቃ፣ አየህ መኖር የምችለው እነዚህን ፍርፋሪዎች በመልቀም ብቻ ይመስለኝ ነበር። ደግሞ ክፍያው እኮ እዚህ ግባ የማይባልና የሰው እጅ ከማየት የማያድን ነበረ። አሸርግጄ አይቼዋለሁ። አሁን ግን ሽርገዳዬን ጨርሻለሁ ነው የምልህ።
እንዴት ወደዚህ ከፍታ ልትደርስ ቻልክ? ሜሌክ ቡሊን እስከ ዛሬ በውል እንደማያውቀው ተረዳ።
ብዙ ዳራዎች አሉ፣ ግን አንዳንዴ መነሻዎችን ልነግርህ እፈልጋለሁ። ከፈለክ እንደ ኑዛዜም ቁጠረው። እሺ
አለ ሜሌክ ውሃውን ተጎንጭቶ።
በአንድ ወቅት ለአንድ የመጽሐፍ አሳታሚ ግለሰብ ሠራ ነበረም። ሰውየው የለየለት ስግብግብ ከመሆኑ የተነሳ እርሱ ያሳተመው ጥሩ የሚሸጥ መጽሐፍ ሲወጣ በዛ መጽሐፍ ላይ የስድብ ውርጅብኝ እንዳወርድበት ይከፍለኝ ነበረም። እርሱ የሚያሳትማቸውን መጽሐፍትም በዝና ማማ ላይ እንድሰቅላቸው ይከፍለኝ ነበር። አንድ ቀን ግን ያልጠበቅኩት ነገር ተከሰተ። ጥንብርኩሱን ያወጣሁት እርሱ ያላሳተመው መጽሐፍ በግልባጩ ይቸበቸብ ጀመር። በዚህ ጊዜ ወደ ቢሮ ጠራኝና በሩን ከውስጥ ቀረቀረው። ለምን ጉዳይ እንደጠራኝም ጠየቅኩት። እርሱ ግን ዝም ብሎ ኮቱን አውልቆ በጥፊ የወለውለኝ ጀመረ። ምን አድርግ ብሎ ነው?
ቅናቱ ነዋ። የሚያደርገው ቢያጣ ነው። ይህ ጥፊ ፊቴ ላይ ብቻ አልነበር የሚያረፈው፣ አይምሮዬን ዘልቆ ተሰምቶኛል። ሌላ ልንገርህ፣ ካልሰለቸ በጥፊ ታሪክ አጠግብሃለሁ። አይሰለቸኝም፣ ቀጥል።
አንድ ጊዜ ደግሞ አንድ የፊልም ፕሮዲውሰር ጠራኝና እርሱ የሚያወጣቸውን ፊልሞች እያሞገስኩ ሌሎች የሚያወጧቸውን ፊልሞች ደግሞ እያንኳሰስኩ እንድጽፍ ጠየቀኝ። በአንድ ጽሑፍ ስንት እንደሚከፍለኝ ተስማማና ቀጠልኩኝ። ሰውየው በዓለም ታላቁ ትንሽ ሰው ነው፣ የደደቦች መጀመሪያ። እናልህ አንድ ቀን የሆነ ብሽቅ ፊልም ያዘጋጃል። ሲኒማ ቤት እንደምንም ገባለት፣ ፊልሙ ማለት ነው። ከመጀመሪያው ቀን ውጭ የማይለት ጠፋ። የመጀመሪያ ቀን የገባው ተመልካችም ቀልቡ ቢነግረው አይገባም ነበር። የመጀመሪያ ቀን የገባው ተመልካች ወሬውን ላገኘ ሁሉ ነዛው ማለት ነው። አቋርጦ የወጣው ሳይብስ አይቀርም። በየመጽሔቱና በየጋዜጣው በተለያየ ብዕር ስም ያን ፊልም ባሞጋግሰው ባንቆለጳጵሰው ማንም ዞር ብሎ ሊያየው አልቻለም። ሲኒማ ቤቶችም አይነ ምድር እንደነካው ዕቃ VCD ውን ሳይቀር ተጸየፉት። እሺ፣
ፕሮዲውሰሩ ጠራኝ። ስቱዲዮ አስገብቶ በካሜራ መቋሚያው ሳይቀር ቀጥቅጦ አባረረኝ።
ምን አድርግ ብሎ ነው? አንተ ተውነህበታል እንዴ? ደደብነቱ በምን ይረጋገጥ? የኔ ልክስክስነት ካካስ ከወዴት ይምጣ? ትምህርት ሁለት አትልም? እሺ፣ ደግሞ ሌላ ጊዜ ለአንድ የምርጫ ተወዳዳሪ ገንዘብ እየተቀበልኩኝ በመጽሔቶችና በጋዜጦች ፊት ገጽ ላይ ፎቶ እንዲወጣ ቃለ መጠይቅ እንዲደረግና እኔም ባገኘሁት አጋጣሚ ሁሉ ስለ እሱ እንድጽፍ ቀጠረኝ። ክፍያው ያስቃል። ስባዝን ባጀው። የምርጫ ቀን ደረሰ። ድምፅ ቆጠራው ተጀመረ። ውጤቱ ከምርጫ ጣቢያው በር ላይ ተለጠፈ። አብረን ነበር ውጤት ለማየት የሄድነው። ያየሁትን ነገር ለማመን አልቻልኩም። አልተመረጠም። አልተመረጠም ብቻ አይደለም፣ አንድም ሰው ተሳስቶ እንኳን ካርድ አልጣለለትም። ወደ እኔ ዞረ፣ እኔም ወደ እርሱ ዞርኩኝ። የአፍንጫው ቀዳዳ ሲሰፋ ታየኝ። ከዛ በኋላ ምን እንደተፈጠረ ለ20 ደቂቃ እንኳን አላስታውስም። በጥፊ ወደ መጣሁበት አፈር ደባልቆኝ እንደሄደ ያወቅኩት ውሃ ተደፍቶብኝ ስነቃ ብቻ ነበረ።
ሜሌክ ሳቁን መቆጣጠር አቃተው። ቦሊ ግን አልሳቀም። ሜሌክ ሳቁን እስኪጨርስ ጠብቆ ቀጠለ።
ሌላም አይ ሌላም አለ፣ ግን የኔን ርካሽነት ለማሳየት እነዚህ ይበቃሉ። በዚህ ያልተማርኩ በምን እንደማልማር ዘግይቶም ቢሆን ገባኝ። ከህሊናዬ ጋር ለመታረቅ ስል ለወራት ብዕር ሳላነሳ ራሴን ቀጣሁት። ቢቸግረኝም ችግሬን እንደ ፍኖተ ሥርዓቴ ቆጥሬ በሬን ቀረቀርኩኝ። ሳልበላ ያሳለፍኩባቸው ቀናት ብዙ ነበሩ። ከራሴ ጋር ታረቅኩኝ። ከራሴ የድፍ እስር ቤት ነፃ ወጣው። ትልቁ ነፃነት ራስን ከራስ ነፃ ማውጣት ነው። መፍራት ያቆምኩት ከዛ በኋላ ነው። የሰው ልጅ ከራሱ ሕሊና በቀር ማንንም መፍራት የለበትም።
ቦሊ፣ እንድትፈራ እየሰበኩ አይደለም አለ ሜሌክ ረጅም ደቂቃዎች በጸጥታ ካለፉ በኋላ። ያስሩሃል ብዬ ነው። በስንት ድካም የሰጡን የጋዜጣ ፍቃድ ቀምተው ቢሮውን ቢያሽጉትስ?
ያሽጉት፣ ይሰሩኛ። እኔ ነፃ የወጣው ሰው ነኝ እያልኩ ደረቴን ነፍቼ እጽፋለሁ። ደረቴን ነፍቼ እታሰራለሁ።